Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዘመናትም አልፎ ደግሞ ከእሳቸው ጊዜ 1442 41 ዓመት በፊት ብቻ ሳይሆን አሁንም ድረስ እንደዚሁም ደግሞ حتى يرث الله الأرض ومن عليها አላህ መሬት ያሉትን ሰዎች ቅያማ እስኪቆም ድረስ የእሳቸው ዲን ቃኢም ይሆናል ማለት ነው። ሁሉም ላይ ግዴታ ይሆናል ማለት ነው። وقد جعل الله تعالى في هذا النبي العظيم وفي رسالته السامية الصلاحية والشمول። ስለዚህ ለሁሉም ዘመንና ለሁሉም ጊዜ የሚመጥንና የሚገጥም ሃይማኖት አድርጎታል ማለት ነው። لأن تكون الدستور الخالد والقانون الباقي لجميع البشر ለሁሉም ህዝቦች በቂ የሆነና ቋሚ የሆነ የማይሻር የሆነ ህግጋቶችን የያዘ ነው። على اختلاف أجناسهم የተለያዩ ህዝቦች ቢሆኑም እንኳን ማለት ነው። ከጊዜ ጊዜም እንደዚሁም ደግሞ ከቦታ ቦታ وتباين أصنافهم وتباعد أقطارهم ይራራቁም እንኳን ማለት ነው። فهي الشريعة الصالحة لكل زمان ومكان ትክክለኛ የሆነና ብቸኛ የሆነ ትክክለኛው ሸሪዓ ወይም ደግሞ ዲን እሷ ነች ለመቼም ጊዜም እንደዚሁም ደግሞ ለየትኛውም ቦታ ማለት ነው። ولما كانت بهذه الصلاحية والسمو كانت هي الأخيرة لأنها لا تحتاج إلى زيادة። እዛም የመጨረሻውም ደግሞ እሱም የመጨረሻው عليه الصلاة والسلام እሳቸውም የመጨረሻው ነብይና خاتم الأنبياء የሆኑበት ማለት ነው። ما يؤخذ من الحديث ከሐዲሱ የምንማረው ቁም ነገር ምንድነው ነው? هذا حديث عظيم وفيه فوائد جمة ونقتصر على البارز منها። ሼኹ ምን አሉ? ብዙ ቁም ነገሮችን እንወስዳለን ከዚህ ሐዲስ፣ ግን ዋና ዋና ነገሮችን እንጠቅሳለን አሉ። አንደኛ تفضيل نبينا صلى الله عليه وسلم على سائر الأنبياء የነቢያችን صلى الله عليه وسلم ትልቅነትና ከሁሉም ነቢያቶች በደረጃቸው ከፍ ያሉና የበለጡ መሆናቸውን ማለት ነው። ونقتصر على ሁለተኛ تعديد نعم الله على العبد وإن ذكرها على وجه الشكر لله وذكر آلائه يعد عبادة። እንደዚህ አላህ የሰጠንን ኒዕማዎች መጥቀስና ማውራት ዒባዳ እንደሆነና አላህን ማመስገን ሽክርና አጅር እንደሚያስገኝ ማለት ነው። እሳቸው አላህ የሰጣቸውን አላ እና ኒዕም እየጠቀሱልን ስላሳዩ ማለት ነው። ሶስተኛ كونه صلى الله عليه وسلم نصر بالرعب እሳቸው صلى الله عليه وسلم በሩዕብ በፍራቻ የብዙ ርቀት ላይ ሆነው የአንድ ወር ርቀት ላይ ሆነው ጠላቶቻቸው የሚሸበሩ መሆናቸው፣ وأحلت له الغنائم እንደዚህም ደግሞ አሁን የጠቀስናቸው አምስት ነገሮች ገናኢም የተፈቀደለት መሆኑ የተፈቀደላቸው መሆኑ፣ እንደዚህም ለሁሉም ህዝቦች የተላኩ መሆናቸው፣ ሸፋዓ ደግሞ ለማንም ሳይሰጥ ለሳቸው ብቻ ሸፋዓት ዑዝማ ትልቁን ሽምግልና መሰጠታቸው፣ መስጂዶች ቦታዎች ሁሉ መስጂድና ጠሃራ መሆናቸው ለሳቸው፣ ኩሉ هذا من خصائصه የእሳቸው የሆነ ኸሳኢሳቸው ለማንም ያልተሰጠ ኸሳኢስ ነው ማለት ነው ይላሉ። وقد عدت خصائصه فكان 17 خصلة አምስቱን የጠቀስነው አሁን ዑለማዎች እንደሚሉት لا للحصر ሐስር አይደለም ማለት አምስት ናቸው ብቻ ማለት አይደለም። ለዛ ነው وقد عدت خصائصه አለ ሼኹ ማለት ነው። فكان 17 17 ይደርሳሉ ዑለማዎች ጠቅሷቸው ማለት ነው። እንደዚሁም ደግሞ وهي عند الصنعاني ኢማሙ ሰንዓኒ በጠቀሱት ኪታባቸው ላይ እንዳውም ወደ 21 አድርሰዋቸዋል ማለት ነው። የእሳቸው ብቻ ለሌሎች ነቢያቶች ያልተሰጠ ትሩፋት ወይም ደግሞ ኸሳኢሳቸው ማለት ነው عليه الصلاة والسلام። ሌላኛው أن صحة الصلاة لا تختص ببقعة دون أخرى ሰላታችን ጠሃራ ለመሆን ተቀባይነት እንዲያገኝ ከቦታ ቦታ መለያየት እንደሌለው ጠሃራ እስከሆነ ድረስ የትም ቦታ አንድ ሰው ቢሰግድ እዚህ ቦታ ከሰገድክ ተቀባይነት የለውም አይባልም ማለት ነው። أن الأصل في الأرض الطهارة للصلاة والتيمم። الأصل في الأرض أرض ላይ ምንም አይነት መሬት ላይ አስሉ ማለት ነው ጠሃራ መሆኑ ነው። መቼ ነው ጠሃራ አይደለም የምንለው? በግልጽ ነጃሳ ነገር እስካላየንበት ድረስ ማለት ነው። መሬት በተፈጥሮ anywhere መሬት ሲባል በተፈጥሮ ጠሃራ ነው። ነጃሳ የሚባለው ልክ እንዳልኩት በትክክል ነጃሳ ፊት ለፊት በሚታይ ነጃሳ እስካላየን ድረስ ማለት ነው። መሬቱ ላይ الأصل في الأرض الطهارة ጠሃራ መሆኑ ነው። ስድስተኛ أن كل أرض صالحة أن كل أرض صالحة ليتيمم منها እንደዚሁም እያንዳንዱ መሬት ተየሙም ለማድረግ በቂ ነው ማለት ነው። እንችላለን ማለት ማንኛውም የመሬት አይነት ተጠቅመን ተየሙም ማድረግ ይበቃልናል ማለት ነው። ሰባተኛ سعة هذه الشريعة وعظمتها እንደዚሁ የዚህ ዲናችን ሰፊነትና ትልቅነትን ያሳየናል። لذا جعلت لتنظيم العالم كله في عبادته ومعاملته على اختلاف أمصاره። የዚህ ዲን እስልምና ማለት ነው ትልቅነትን የሚያሳየው ለማንኛውም ህዝብ ለማንኛውም ደግሞ ጊዜ የተላከ መሆኑ ነው ማለት ነው።
ጊዜን ሳያካትት፣ ጊዜን ሳይገድበው ወይም ደግሞ ህዝቦችና ጂኦግራፊ ሳይገድበው መላኩ የዚህን ሃይማኖት ትልቅነትና የዚህን ሸሪዓ ታላቅነት ያሳየናል ማለት ነው። ስምንተኛ قوله أيما رجل لا يراد به الجنس። أيما رجل የትኛውም ቦታ ማንኛውም ሰው ሲል ወንዶችን ብቻ ለማለት አይደለም። ወንዶችንም ሴቶች شقائق الرجال ስለሆኑ፣ ወንዶች ክፍያ ስለሆኑ ሴቶችም automatically እዛ ውስጥ ይገባሉ ማለት ነው። Anywhere የቦታ ሶላት ቢያጋጥመው አንድ ሰው ቢያጋጥማት ጠሃራ ላይ እስከሆነች መሬት ላይ መስገድ ትችላለች ማለት ነው። قال الصنعاني፣ ኢማም الصنعاني ምን ይላሉ? إنما خص مسافة الشهر نصرت بالرعب مسيرة شهر፣ አንድ ወር ያክል አላህ ስብሐነ ወተዓላ ገና የአንድ ወር ርቀት ላይ ጠላቶችን ገና በፊት አሉ እሳቸው አይደል? የአንድ ወር ርቀት ላይ ሁኜ፣ ገና አንድ ወር ርቀት ላይ ሁኜ ጠላቶች ይሸበራሉ፣ እንዲሸበሩ አላህ ያደርግልኛል ያሉት አንድ ወር የሚለው አንድ ወር ላይ ብቻ፣ ከአንድ ወር ከበለጠ ርቀት ላይ ከሆኑ አላህ ፍራቻን አያስገባም ጠላቶቻቸው ላይ የሚለውን አያስይዝም። እንደዛ የተባለበት ምክንያት የእሳቸው በጊዜ የነበሩት ጠላቶቻቸው በአጠቃላይ የአንድ ወር ርቀት በላይ ያልነበሩ ስለሆነ ነው እንጂ አንድ ወር በላይ ከሆነ ምንም አይነት ፍራቻ አይደርስባቸው የሚለውን አያሳየንም ይላሉ ማለት ነው። እንግዲህ ሐዲሱ ይሄንን ይመስላል። ሁለቱ ሐዲስ ጠቅሰናል ዛሬ። አላህ ስብሐነሁ ወተዓላ ሰምተው ኸይሩን የሚከተሉ አላህ ያድርገን። بارك الله لي ولكم وجزاكم الله خيرا። السلام عليكم ورحمة الله وبركاته።
ጀዛከላህ ወንድም መሐመድ፣ በጣም አስተማሪ ነበረ ትምህርቱ ማሻአላህ። እንግዲህ በየሳምንቱ በዚህ ሰዓት ሁል ጊዜ 9 o'clock ላይ እናገኛለን። ብዙ miss አድርገን ነበር። ጀዛከላህ። ኡስታዝ ጀማል ካለ ይቀጥላል ኢንሻአላህ። ኡስታዝ ጀማል አለ? Brother አህመድ፣ ኡስታዝ ጀማል አለ እንዴ?
5 ደቂቃ ያህል ስጡኝ ብሏል። 5 ደቂቃ ያህል ስጡኝ ብሏል። እስከዛ እንግዲህ ያው አንድ ሀዲስ ቢለቅብን ወንድም መሐመድ አብደላ።
ጀዛከላህ። ወንድም መሐመድ መቀጠል ትችላለህ። ትንሽ ደቂቃ።
ሰላም አለይኩም። ከተነጋገርነው ያልገባችሁ ነገር ካለ እንትን ልንል እንችላለን።
ጥያቄ ያለው ጥሩ። ጥያቄ ያለው unmute ያድርግና መጠየቅ ይችላል። Anytime. ማንኛውም ጥያቄ ያለው እስከዛ ኡስታዝ ጀማል እስኪመጣ ጊዜውን ለመጠቀም ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
Brother መሐመድ፣ እንዴት ነህ?
አልሐምዱሊላህ፣ كيفك ሲራጅ?
كيفك፣ ደህና ነው ወይ? የኔ ጥያቄ ምን መሰለ፣ ስለ timing ማድረጉ ላይ ጀናባ ሆነ ያልከው ትንሽ አልተረዳኝም። በጀናባ ጊዜ ምን አይነት timing ነው የሚደረገው? ትንሽ ዘርዘር ብታደርጋት እሷ ጋር።
Timing አልገባኝም እኔም ጥያቄ። በጀናባ ጊዜ
ተየሙም፣ ጀናባ ሆነ ተየሙም የምታደርገው እንዴት ነው ለማለት ነው።
ኦ ተየሙም።
ተየሙም።
ተየሙም okay።
ያ የጀናባው ላይ።
ተየሙም አዎ።
የጀናባው ላይ።
طيب بارك الله فيك። ገባኝ።
ከተረዳኝ ኢንሻአላህ ከጀናባው ላይ ነው የፈለግኩት። ምክንያቱም ያኛውን አውቀዋለሁ፣ በአመድ በምናምን ማድረግ ትችላለህ።
አዎ።
ለሰላት ሲሆን ማለት ነው። ሰላት ላይ ሲሆን ለሰላት አይደል?
አዎ።
ጀናባ ስትሆን ምን አይነት timing ነው የምታደርገው ነው?
ገባኝ።
ጥያቄ።
ገባኝ። ጀናባ الله يبارك فيك።
ጀዛከላህ።
ጀናባ ሲሆን ልክ እንዳልነው ነው ቅድም። ጀናባ ሲሆንም ጀናባ ማለት الحدث الأكبر የምንለው ነው፣ ትልቅ የሆነ ሐደስ የምንለው ነው። ውዱ መፍታት ደግሞ አሁን የጠቀስከው አንተ الحدث الأصغر ትንሹ ያልነው ነው። ሐደስ አስገርም ሆነ አክበር፣ ትልቁም ሆነ ትንሹ፣ ጀናባም ሆነ ውዱ ሲፈታ ውሃ ከጠፋና ውሃ ከሌለ ተየሙሙ አንድ አይነት ተየሙም ነው የምናደርገው። ሲጋው አንድ አይነት ነው። አኳኋኑ ሁሉ አንድ አይነት ነው። በቃ ልክ ለውዱ የምናደርገውን ተየሙም ነው ለጀናባም የምናደርገው ማለት ነው። ያነሳዋል እሱ ራሱ ጀናባውን ከጀናባ state ወደ ጠሃራ state ይቀይርልናል ማለት ነው። አደራረጉ ደግሞ ልክ እንደጠቀስነው የተለያየ any አፈር፣ ንጹህ የሆነ አፈር ተፈልጎ አንድ ጊዜ ሁለት እጃችንን መሬት መተን ከዛ በኋላ ፊታችንን እንደዚህ ከጠረግን በኋላ እጆቻችንን መጥረግ ነው። ከዛ ውጭ በቃ ልክ እንደዛ ያልቃል ማለት ነው። ለተየሙምም ለውዱእም ማለት ነው አንድ አይነት ነው። ተየሙም አደራረጉ ለጀናባ የተለየ ነገር የለውም።
Thank you ማሚ፣ شكرا يا ጀዛከላህ።
طيب ጥያቄ ከሌለ አንድ ሐዲስ ልጨምርላችሁ ከተማርነው ውስጥ ነው ባለፈው፣ because next week ላይ ኢንሻአላህ ስለ ሐይድ ስለሆነ መጀመር አልፈለኩም ያንን፣ ግን ባለፈው ከተማርናቸው ውስጥ አንዱ ሐዲስ عباد بن تميم عن عبد الله بن زيد بن عاصم المازني قال شكي إلى النبي صلى الله عليه وسلم። ወደ ነቢያችን صلى الله عليه وسلم መጥተው ሰዎች ሸክዋን አቀረቡ። ማለት አቤቱታ ወይም ደግሞ ሸክዋ ማለት አንድ ሰው شكي إلى النبي صلى الله عليه وسلم الرجل يخيل إليه፣ አንድ ሰው ኺያል ይመጣበታል ብዙ ጊዜ أنه يجد شيئا في الصلاة፣ ሰላት እየሰገደ የሆነ ነገር የሰማ ይመስለዋል፣ ወይም የሆነ ነገር ከሰውነቱ የሆነ ነገር የወጣ ይመስለዋል፣ air ሊሆን ይችላል ማለት ነው። እና ፈትቻለሁ አልፈታሁም የሚለው ነገር አንዳንድ ሰዎች ላይ ስላለ ነው ይህንን ማንሳት የፈለኩት። እና ታዲያ እየሰገደ እያለ ውዱ ፈታሁ እንዲህ ይላል ማለት ነው። ከዛ በኋላ አቋርጦ የሚወጣ ሁሉ አለ። እና ከዛ እሳቸው ምንድን ያሉት? لا ينصرف حتى يسمع صوتا أو يجد ريحا፣ ከሰላቱ እንዳይወጣ በትክክል ድምፅ እስካልሰማ ድረስ ወይም ደግሞ ሽታ እስካላሸተተ ወይም ደግሞ ሽታ የሆነ ሽታ የሆነ smell እስካልሸተተው ድረስ ወይም ደግሞ የሆነ ድምፅ እስካልሰማ ድረስ ሰላቱን ማቋረጥ የለበትም ማለት ነው። እንደሚያሳዩ ዑለማዎች እንደሚሉት ቃዒዳ አላቸው፣ اليقين لا يزول بالشك፣ የቂን ምን ጊዜም በሸክ አይነሳም ማለት ነው። ሁልጊዜ የቂን ያሸንፋል ማለት ነው። ሸክ የመጣ ጊዜ ሁልጊዜ የቂን የሆነው ነገር ሁልጊዜ ያሸንፋል ማለት ነው። ጠሃራ ላይ መሆኑና እየሰገደ መሆኑ የቂን ነው ያለው። ሸኩ ግን እንዲሁ መጣ አልመጣም ስለሆነ ሁልጊዜ በየቂን ላይ እንጸናለን ማለት ነው። ልክ አሁን እንዳልነው የሆነ ድምፅ ወይም ደግሞ የሆነ ሽታ እስካላየ ድረስ ማለት ነው። I think ኡስታዛችን መጥተዋል። جزاكم الله خيرا። السلام عليكم ورحمة الله።
ኡስታዝ ጀማል ይሰማሃል? ከገባህ መጀመር ትችላለህ።
مرحبا، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ወንድሞቼና እህቶቼ፣ በመጀመሪያ አላህ ስብሓነሁ ወተዓላ ወፍቆን ከረመዳን በኋላ፣ ይህ እንግዲህ ከረመዳን በኋላ የመጀመሪያው መሆኑ ነው። በዚህ መልኩ አላህ ስብሓነሁ ወተዓላ አገናኝቶናል። ስለዚህ ይህንን ፕሮግራም ከረመዳን በኋላ አንዳንዶቻችንም ሸዋል ምናልባት የጾምን ሰዎች ካለን አላህ Subhanahu Wa Ta'ala ሸዋልንም አላህ ጾማችንን ይቀበለን። እንደገና ወደፊትም አሁንም ባሉት ቀናቶች ሁሉ የዚህ የረመዳን ሱና የሆነውን የረመዳኑ አካል የሆነውን የጾም ስርዓት በአሉን ጊዜያቶች ሁሉ ሐይ የምናደርግና ጾም የሚባለው ነገር በረመዳን ብቻ እንዳለቀ እንዳለፈ አድርገን የማናስብ ሰዎች ኢንሻአላህ አላህ Subhanahu Wa Ta'ala እድሉን ሰጥቶናል። በተለያዩ የነብዩ ሰለላሁ ዐለይሂ ወሰለም ሱናዎች በተለያየ ሁኔታ መጾም የምንችልበት ሁኔታ ስላለ ይህንን የጾም ሱናን ማስቀጠልና መቀጠል እንችላለን። እና ለዛሬ ምናልባት ራሴንም እናንተንም ላስታውስ የምፈልገው ጉዳይ ነው ብዬ ያሰብኩት ረመዳናችንን እንዴት ነው የምንመዝነው? እኛ ረመዳናችንን መጀመሪያ ገና ስንነሳ ስለ ረመዳን እናውራ ባልንበት ጊዜ ረመዳናችንን ትክክለኛ እናድርገው ብለን በተነሳን ጊዜ የማነሳው ነገር ነበር ሁልጊዜ ማለት ነው። የኛ ጾም እውነተኛ በቁርአኑ ላይ የተመሰረተና ከቁርአኑ ጋር የተያያዘ ጉዳዮችን በደንብ የማክበርና ራስን የማደስ ስራ፣ ራስን የመገምገም ስራ ነው የምንሰራበት ወይስ ደግሞ እንዲሁ እንደማንኛውም በዓላቶች ወይም እንደማንኛውም occasionally በማንኛውም ልክ ሲመጣ ብቻ ሞቅ ብለን ከዛ እዛው ላይ ሞቅ ደመቅ ብለን ብቻ ያ ነገር ሲሄድ አብሮ የምንሄድ ነን ወይስ ልክ ቁርአኑ በሚፈልገው መልኩ እነዚህ ጉዳዮች በቁርአኑ ላይ አላህ Subhanahu Wa Ta'ala ስለ ረመዳን ያሰመረባቸው አርካነ ሲያም ያልናቸው የጾም መሰረቶች ያልናቸው ራሱ ጾሙን እንደዚሁም ቁርአኑን ከዛም ሰላትን ስግደትን በተለይ ሰላትን ለይልና ተጨማሪ ስግደቶችን መስገድን እንደዚሁም ደግሞ ዱዓ ማብዛትን ዱዓ ማድረግንና ከቤተሰብ ጋር በተያያዘም በዚህ በረመዳኑ የምንገባበዘው አይነት እና ለኢፍጣር ለምስኪን ለምናምን የምናግዘው አይነት በአጠቃላይ ትስስር የሚባለው ነገራችንን እነዚህ ነገሮች በሙሉ እንደዚሁም ኢዕቲካፍን ብቻችንን ቁጭ ብለን ራሳችንን መተሳሰብ የሚሉት እነዚህ በጣም ትልልቅ value ዎች ትልልቅ የሆኑ ቂየሞች ወይም ደግሞ መሰረታዊ የሆኑ አንኳር ጉዳዮችን የህይወታችን አጠቃላይ ተግባሮች አድርገን ነው የምንወስዳቸው ወይስ መጡ ቀሩ አይነት ብልጭ ብልጭ ብለው የሚጠፉ ናቸው በህይወታችን? ይህንን የምንፈትሽበት ነው ረመዳን ብሎ ማለት። እውነተኛ ጾም የምንጾም የሆንን ሰዎች እውነተኛ ትክክለኛ የሆነ ጾምን የጾምን ሰዎች ካለን ያ እነዚህ በረመዳን value የምንሰጣቸው ነገሮች አሁንም መቀጠል አለባቸው። ያ በረመዳን የምናነሳቸው ጥያቄዎች በሙሉ አሁንም መቀጠል መቻል አለባቸው። አሁን ካልቀጠሉ አሁንም በዛ ጉዳይ ላይ እየሰራንባቸው ካልሆነ ያ የሚያሳየው ምንድነው? ረመዳኑ ባህላዊ እንደዚሁም ደግሞ የተወሰኑ ነገሮች ላይ ብቻ ሞቅ አድርገን ከዛ በኋላ የምንጠፋ ሰዎች ነው የሆነው ማለት ነው። ስለዚህ ውድ የተከበራችሁ ወንድሞቼና እህቶቼ እነዚህ በረመዳን ላይ ሁሌ የምናከብራቸው ጉዳዮች የህይወታችን መርህ ናቸው። የህይወታችን ሁልጊዜ ስራዎች መሆን አለባቸው። ለምሳሌ በረመዳን በነበርንበት ጊዜ በጾሙ ዓለም በነበርንበት ጊዜ በጣም ራሳችንን እንጠብቃለን። አንሳደብም፣ አንዋሽም ምናምን ብለን ምክንያቱም ጾማችን እንዳይበላሽ ብለን። ግን ጾማችንን ማበላሸቱ ሳይሆን እዛ ላይ የተፈለገው በጾም ጊዜ የበለጠ ምን ያህል ራስን መጠበቅና መቆጣጠር መማር እንዳለብን ነው ለመማር የተፈለገው እንጂ ልክ ሰይጣን ተፈቶ እያለ ጥሩ ሰዎች ነበርን፣ ልክ ሰይጣን ግን ታስሮ ባለበት ጊዜ ጥሩ ነበርን ተብሎ ታስቦ አይ ሰይጣኑ ሲፈታ ግን እንደፈለግን ሆንን ማለት ያ ማለት ለሰይጣን እጃችንን ሰጠን እንደማለት ነው። አንድ ድሮ በልጅነት ያው ትክክል ነው፣ በትክክል እንደው ይሄን አይነት ነገር የሚገልጸው ነገር ሰላት የሚሰግደው ይልና በረመዳን ብቻ አላህ የረገመው የሰይጣን ስልቻ ይለዋል። የሰይጣን ስልቻ ማለት ሰይጣን ሲገባበት ውስጡ በቃ ሰይጣን ነው እንዳለ የሚያሽከረክረው ማለት ነው። እና ሰይጣን ሲወጣ ነው ሌላ ሰው የሚሆነው። ስለዚህ ራሳችንን እውነት ሰይጣን ነው እየጋለበን ያለው እና ረሃብ የመሳሰሉት ድክመቶች ሲመጡ ነው በቃ ራሳችን ነፍስ የምንገዛው ወይስ ትክክለኞች ሰዎች ነን? ብንበላም ብንጠጣም ብንጾምም ያው አይነት ሰዎች ነን። ሰዎችን መርዳት አያቆምም፣ ከረመዳንም በኋላ ይቀጥላል። መልካም መሆን ረመዳንም ላይ አለ ይቀጥላል። መጥፎ ባህሎች የነበሩን እነዛም ይቀንሳሉ፣ ይጠፋሉ በረመዳን። ስለዚህ አሁንም እንደዛው መጥፋት አለባቸው ወይስ የለባቸው? ራሳችንን መጠየቅ መቻል አለብን። ስለዚህ በረመዳን መልካም የነበሩ ነገሮቻችን በሙሉ መልካም የነበሩ ነገሮች በሙሉ አሁንም ካልቀጠሉ ብዙ ጊዜ ችግራችን የ occasional ሰው ነን ማለት ነው። ባህል ነው በቃ የምንከተል ያለን፣ ወይም ደግሞ አንድ ነገርን ልክ እንዳመጣጡ የሆነ ጊዜ ብቻ ሞቅ እንልና ከዛ በኋላ እንጠፋለን ማለት ነው። ይሄ የሆነ ከሌላ ከአላህ ጋር የተያያዘ ሳይሆን ሲቀር ነው እንደዛ መሆን ያለበት። ከአላህ ጋር የተያያዘ ሲሆን ግን ሁልጊዜ ነው አላህ፣ ምክንያቱም የሸዋሉ አላህ ራሱ ረመዳንንም የፈጠረው ጌታ አላህ ነው። በረመዳን ላይ ስንገዛ የነበረውም ጌታ ራሱ ነው ያለው ከሸዋልም ላይ ማለት ነው። እኔ እንደ ምሳሌ ልስጣችሁ። ለምሳሌ ዘካ እንክፈልና ዘካችን ስንት ነው የሚከፈለው? ዘካ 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 የሚል ጥያቄ የሚበዛው በረመዳን ብቻ ነው። ግን ዘካ የሚባለው ነገር ከረመዳን ጋር ግንኙነት የለውም። ማንኛውም እኛ ገንዘባችን annual income ኣችን የአመት ገቢያችን የምንተሳሰብበት ቀን ምናልባት ስራ የጀመርነው በዚህ አመት ከሆነ በ June ላይ ከሆነ በ June ላይ ነው ማለት ነው ዞሮ የሚመጣው። የሆነ ገንዘብ እንደዚሁ በድንገት ሰብሰብ አድርገን ያጠራቀምነው ገንዘብ 85 ግራም ወርቅ የሚገዛ ያህል በሚሰበሰብበት ወቅት 2.5 ይወጅበታል ወይም ግዴታ ይሆንበታል ሲባል ያ ገንዘብ ለዘካ መውጣት በቂ የሚሆን ገንዘብ ያህል ሲሰበሰብ የግድ መውጣት አለበት ማለት ነው። ስለዚህ February ላይ ሊሆን ይችላል፣ January ላይ ወይም የፈለገው ይሁን ሸዋል፣ ሻዕባን እንደዚሁም ሌሎችም ቀናቶች ሊሆን ይችላል እንጂ ረመዳን ላይ ብቻ አይደለም። ሰደቃ መስጠት የሚባለው እንደዛው አላህ ቁርአን ላይ الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون፣ አላህ ከረዘቃቸው ኢንፋቅ ያወጣሉ ብሏል። አላህ ግን እኛን የረዘቀን ረመዳን ላይ ብቻ ነው ወይ ብለን ራሳችን መጠየቅ አለብን። ረመዳን ላይ ብቻ ሰደቃ የሚያወጣ ሰውና ረመዳን ላይ ብቻ በጣም የበለጠ ስለ ሰደቃ የሚያሳስበው ሰው ራሱን እያለ ያለው ሊሳኑ ሐሊሂ ወይም ሁኔታው የሚነግረን ነገር ምንድነው? አላህ እሱ ላይ ሪዝቅ የሚሰጠው ረመዳን ላይ ብቻ እንደሆነ እያሰበ የሚመስል ነው። ስለዚህ ሪዝቁን አላህ እስካላቋረጠብን ድረስ ሁሌም በሸዋልም በሻዕባንም በምንም እየሰጠን እስካለ ድረስ ያው ራሱ አላህ Subhanahu Wa Ta'ala ሁሌ መመስገን ስላለበት ከሰጠን ሪዝቅ ላይ ሁሌ ነው መስጠት ያለብን እንጂ ረመዳን ላይ ብቻ ጠብቀን የምንሰጠው ነገር ሊኖር አይገባም። እንደዛው ስለ ሰላት እኔ በጣም ከሚገርመኝ አሁንም ሰላተል ለይል ሌላው ቀርቶ ሶስቱንም የሚጠይቁኝ የነበሩ ሰዎች ሰላተል ለይል፣ ሰላተል ተሐጁድ፣ ሰላተል ዊትር ወይም ተራዊህና ዊትር ጨምረው እነዚህን የአራት የሰላት አይነቶች ምን እንደሆኑ ዝርዝራቸውን የእያንዳንዳቸው ንያ እንዴት ነው ሁሉም አንድ ሆኖ ሳለ ማለት ነው። ሰላተል ለይል ሁለት ረክዓ ጀምሮ እስከ 11 ከዛ አላህ የቻለውን አላህ የሰጠውን ያህል እና አቅሙን ያህል የአቅሙን ያህል ሁሌ የሚሰገድ ሰላት ነው። አላህ Subhanahu Wa Ta'ala يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ይህንን የቁርአን አያት ሲያወርድ ለአንድ ለረመዳን አይደለም፣ እንደውም ከረመዳን ጋር ግንኙነት የለውም ይሄ። ስለዚህ የሰላተል ለይል ብሎ ማለት ከረመዳን ጋር ግንኙነት የሌለው ነገር ነው። ሰላተል ለይል ላይ ግን በረመዳን ላይ ግን የበለጠ እንስራው ነው፣ ጠንከር ብለን እንስራው ነው። ነብዩ ሰለላሁ ዐለይሂ ወሰለም በጀማዓ የተወሰነ ጊዜ አሰግደውታል። ስለዚህ በጀማዓ እንስገደው ብሎ ዑመር ኢብኑ ኸጣብ በጀማዓ አሰገደን። ግን ተራዊህ በሚልም አይደለም ተሐጁድም በሚል ሰላተል ለይል ነው በአጠቃላይ። ይሄንን ከዚህ በፊት በደንብ አውርተንበታል። ከዛ በኋላ ሰላተል ለይል የሚለው ጥያቄ ጠፋ። ዋትስአፕን ስከፍት ጥያቄዎች በሙሉ አሁን ባሌ እንዲያደርጎኝ፣ ሚስት ከሆነች ሚስቴ ባሌ እንዲያርጎኝ ትላለች፣ ባል ሚስቴ እንዲያርጋኝ ይላል። የጋብቻ ጥያቄዎች፣ ሌላ ጥያቄዎች እንደዚሁ ሌላ ሌላ አይነት ጥያቄዎች ናቸው። ፈጽሞ ማንም ሰው ከረመዳን በኋላ አንድ ሰው እንኳን ሰላተል ለይል ሲሰገድ እንዴት ይሆናል ወይም ደግሞ ዊትርና ተራዊህ በተመለከተ ያለውን መምታታት አንድም ሰው አልጠየቀኝም። ይሄ የሚያሳየው ምንድነው? ከረመዳን ጋራ ሰላተል ለይልን bye bye ብለነዋል ማለት ነው። በቃ የእንቅልፍ ነገር ተጀመረ፣ በላን፣ ሆዳችን ሲሞላ በደንብ እንጠጣለን፣ ስንጠጣ ደግሞ እንቅልፋችን ይመጣል። በዚህ አይነት ጀመርን ማለት ነው ህይወታችን። ስለዚህ ከእንደዚህ አይነቱ ህይወት እንድንወጣ የሚያስችለን ረመዳን ማለት እንጂ ረመዳን ማለት የሆነ ጊዜ ብቻ ራሳችንን አስረንበት ስናበቃ ወይም ደግሞ ፌሽታ ነገር አድርገነው ከዛ የሚወጣ የሆነ አይደለም ማለት ነው። እንደዚሁ በሰላት ጉዳይ በምንመጣበት ወቅት በፊት ዒሻ ሰላት ሰግዶ ተራዊህ በጣም ብዙ የሚሰግድ የነበረው ሰው አሁን ግን ዒሻ፣ መግሪብ የመሳሰሉት ሰላቶች የሚከብደው ሰው ከሆነ በጣም አደጋ ላይ። በሐራም መጠበቅ ጉዳይ ላይ ቅድም ያነሳሁት ነው። ሐራም ሁሌም እንጠበቃለን፣ ግን በረመዳን የበለጠ እንጠበቃለን ካልን አሁንም ራሳችንን መጠየቅ መቻል አለብን። እንደዚሁም የራሳችን የግንኙነት በተመለከተ ዱዓ በማድረግ ረገድ በረመዳን ላይ ያለን አህዋል ምን ይመስል ነበር? ሁላችንም እናውቀዋለን። ኢዕቲካፍ እንደዛው። ስለዚህ በእነዚህ ነገሮች ላይ ረመዳን የሚባለው ነገር መጀመሪያውኑ በእነዚህ ነገሮች ላይ ያለን አቋም ሌላውን 11ዱን ወር የምንገመግምበት ነው ረመዳን ነው ማለት። እና ሙከሰፍ በጣም intensive የሆነ ኮርስ አይነት ነገር ነው። ስለዚህ በዚህ አይነት መልኩ ወንድሞቼ እህቶቼ ራሳችንን እንጠይቅ፣ እንገምግመው። ከረመዳን በኋላ ለምን እንደዚህ ሆነን፣ ለምን ተቀየርን ብለን ራሳችንን እንጠይቅ። እውነት የአላህ Subhanahu Wa Ta'ala ረመዳናችን የተቀበለን ከሆነ ምልክቱስ ምንድነው ስንል ምልክቱ በዛው ላይ መቀጠላችን ነው። ወላ ተኩኑ ከለቲ ነቀضت غزلها من بعد قوة አንካሳ ይላል። አንዲት ሴት እንደ በኪሮሽ እያጠላለፈች አንድ ሹራብ በክር ከሰራች በኋላ ወይም ጋቢ ከሰራች በኋላ በክር ጠቅልላ አንድ የሆነ ነገር ከሰራች በኋላ አንዱን ክር በመሳብ እንደተረተረችው አይነት ሰው አትሁኑ ይላል አላህ Subhanahu Wa Ta'ala። እስካሁን ድረስ ስትገነቡ ነበረ በረመዳኑ ጉዳይ ላይ፣ በረመዳኑ ጊዜ ዘካ፣ ከዛም ሰደቃ፣ ከዛም ሰላት ለይል፣ ከዛም ምናምን የተለያዩ ነገሮች እና ያን ስትደራርቡ ነበረ። ከዛ በኋላ ግን ልክ ረመዳኑ ሲወጣ እንደገና ልክ አንዱን ገመድ ስባ ሙሉን ብትን እንዳደረገችው ሴት አትሁኑ ይላል። ያ ማለት ምን ማለት ነው? ልክ ጥሩ ነገር ስንሰራና ጥሩ የሆነ አይነት አቋም ላይ የነበርን ሰዎች ወደ ነበርንበት አህዋል መመለስ ማለት ነው። የሚሳደበው መሳደብ ጀምሯል። በፊት አፉ በሉኝ ብሎ የጀመረውን ሰው አሁን ደግሞ አፉ በለኝም አይለውም፣ አፉ ባይልስ ምን አገባኝ፣ እንደዚህ አይነት አህዋል ውስጥ ገብተናል ማለት ነው። ምክንያቱም በረመዳን ብቻ አፉ በሉኝ መባባላችን የሚያሳየው ነገር ከረመዳን ውጪ አፉ ባትለኝም አያገባኝም እንደማለት ነውና እንደዚህ አይነቶችን አስተሳሰቦቻችንን ልናርመው ይገባል። ረመዳን ማለት እነዚህ 11ዱን ወር ያለንን ጥፋት ገምግመን ወደሚቀጥለው ሌላው 11 ወር መነሻ ነው፣ መንደርደሪያ ነው። ከዛ በኋላ በዛው አህዋላችን የምንቀጥልበት ነውና ብዙ ዛሬ አላበዛባችሁ፣ ምክንያቱም ትንሽ አርፍጄ ነው የገባሁት። ከዛ ወንድሜ መሐመድ ጀዛሁላሁ ኸይር ኡስታዝ መሐመድ አብደላህ በጣም ቆንጆ ነገር እያስተማራችሁ እንደነበረ ነው መጨረሻ ላይ ደረስኩት። ስለዚህ በጥያቄና መልስ ኢንሻአላህ የተወሰነ ነገር አብረን የኔን መልእክት በዚሁ አቆም ያለው ኢንሻአላህ። አላህ Subhanahu Wa Ta'ala ረመዳናቸውን ከተቀበላቸው፣ ሸዋል የጾመም ሰው ካለ ሸዋሉን አላህ የተቀበለው፣ ቀዷ ያለባቸው ሰዎች ኢንሻአላህ አላህ በጤንነት ምክንያት የከለከላቸው አላህ ጤናቸውን አፊያቸውን መልሶላቸው ቀዷቸውን አውጥተው በሰላም እንደገና ለሚቀጥለው ረመዳን ጥሩ ጤና ላይ አላህ Subhanahu Wa Ta'ala እንዲያገናኘን አላህ ይወፍቃችሁ ይወፍቀን ሁላችንንም። በተረፈ ያለኝ መልእክት ዛሬ ይሄ ነው። ሁላችንም ረመዳናችን ትክክል ነው ብለን የምናምነው በረመዳን አርካን ብለው የተቀመጡትን አሁንም ማስቀጠል ስንችል ነው። ጥሩ ሰዎች መሆን ስንችል ነው። ከረመዳንም በኋላ የሰደቃ ሰው፣ የዘካ ሰው፣ የሰላት ለይል ሰው፣ የፈርድ ሰው ከፈርድ በኋላ ሱናዎችን ጨማሪዎች ስንሆን ነው። ሌሎችም ኸይራት ነገሮችን ስንሰራ ነው። በ social life ኣችን ላይ በምንመጣበት ወቅት ባለ ሚስቱ ልብስ ነው እንዳለው አላህ በረመዳኑ ላይ ረመዳን ላይ የነበረን መተዛዘን እና የመሳሰሉት ነገሮች አሁንም መቀጠል አለባቸው። የገንዘብ የኢዕቲካፍ ጉዳይ ላይ ራስን መተሳሰብ፣ የገንዘብ ጉዳይ ላይ በምንመጣበት ወቅት ከሌሎች ወስደን የሆነ ከሆነ በሐራም አፉ በሉን ብለን የምንመልስበት ምናምን የነበረበት ቆንጆ አህዋል ነው። ስለዚህ ከዚህ በኋላስ ምን አይነት ሰዎች እንሆናለን የሚለውን ራሳችንን እንድንጠይቅ ነው። አላህ ይወፍቀን ኢንሻአላህ። መልካም ሰዎች አላህ ያድርገን። ጥያቄዎች ካሉ ጥያቄዎችን ኢንሻአላህ እቀበላለሁ።
ማሻአላህ፣ በቅድሚያም ያው ኡስታዝ ጀማል ጀዛከላህ ኸይር፣ እንዲሁም በመቀጠል ወንድማችን መሐመድ አብደላን እያመሰገንን ሁላችንም ጀዛኩሙላህ ኸይር። ኢንሻአላህ አሁንም ጥያቄ እየጠበቅን ነው። ከሌለም ያው ኢንሻአላህ ይህን ፕሮግራም በየቅዳሜው በየሳምንቱ ቅዳሜ ከ9 PM ጀምሮ ስለሚተላለፍ ሁሉም ወንድሞቻችን ብትከታተሉ ኸይር ስራ ነው፣ ጥሩ እንጠቀምበታለን። ወጀዛኩሙላህ ኸይር። ያው ጥያቄ ካላችሁ ገባ ገባ ብላችሁ መጠየቅ ትችላላችሁ። ኡስታዞቻችንም ደክሟቸዋል፣ ያው ሰዓቱም እየሄደ ስለሆነ ጀዛኩሙላህ ኸይር። ጥያቄ ካላችሁ ግቡ።
መርሐብ፣ ጥያቄ ያለ አይመስለኝም ኢንሻአላህ። ስለዚህ ወከፈ ላሁ ልሙእሚኒን አልቂታል ይላሉ። ያው ከመጠየቅ መዳን ጥሩ ነው ኢንሻአላህ። ስለዚህ ወንድሜ አህመድ ኢንሻአላህ መልእክት ካላችሁ ሀሳብ ካላችሁ ኢንሻአላህ በሉና ዝጉት ኢንሻአላህ ክፍሉን። ጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላህ ወበረካቱ።
ጀዛከላህ ኸይር ኡስታዝ። ያው እዚህም የምትከታተሉ ወንድሞቻችን እህቶቻችን በሙሉ ጀዛኩሙላህ ኸይር። በሚቀጥለው ሳምንት በዚሁ በ9 o'clock ላይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።